የተባበረው ኦሮሞ ነጻነት ግንባር መሪ የነበሩትና በቅርቡ ወደ ኢትዮጵያ የተመለሱት ብርጋዴር ጀነራል ከማል ገልቹ የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ኃላፊ ሆነው ተሾሙ። የኢትዮጵያ መንግስትን ለመጣል ለትጥቅ ትግል ኤርትራ በረሃ ወርደው የነበሩት ብርጋዴር ጀነራል ከማል መሾማቸውን ያስታወቀው የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጽሕፈት ቤት ነው። ብርጋዴር ጀነራል ከማል ገልቹ ወደ ኢትዮጵያ የተመለሱት ባለፈው ሰኔ መገባደጃ ነበር። ከፍተኛ ወታደራዊ ማዕረግ ካላቸው ከፍተኛ የኢትዮጵያ መከላከያ ሰራዊት አዛዦች መካከል አንዱ የነበሩት ብርጋዴር ጀነራል ከማል ወደ ኤርትራ ሲኮበልሉ በመቶዎች የሚቆጠሩ ወታደሮችን አስከትለው ነበር። ወደ ኤርትራ አምርተው የኦሮሞ ነጻነት ግንባርን የተቀላቀሉት የጦር መኮንኑ ከ4 ዓመታት በፊት በኦነግ አመራር መካከል በተፈጠረ ሽኩቻ ለትግል ከተቀላቀሉት ነጻ አውጪ ግንባር ሊባረሩ በቅተዋል። የክልሉ መንግስት የሚያስተዳድረው የኦሮሚያ ብሮድካስቲንግ ሰርቪስ እንደዘገበው የቀድሞው የኦሮሞ ነጻነት ግንባር አባል ኮሎኔል አበበ ገረሱ የአስተዳደርና ጸጥታ ቢሮው ምክትል ኃላፊ ሆነው ተሾመዋል። ጠቅላይ ሚኒስትር አብይ አህመድ ከግብፅ ጉብኝታቸው ሲመለሱ አብረዋቸው ወደ ኢትዮጵያ የተመለሱት ኮሎኔል አበበ ገረሱ የቀድሞ የኢትዮጵያ መከላከያ ሰራዊት አባል ናቸው። ኮሎኔል አበበ ከ11 ዓመታት ገደማ በፊት መቀመጫውን በኤርትራ አድርጎ የነበረውን የኦሮሞ ነጻነት ግንባር ሲቀላቀሉ ከ100 በላይ ወታደሮች አብረዋቸው ተጉዘው ነበር። ብርጋዴር ጀኔራል ከማል እና ኮሎኔል አበበ ገረሱ ሁሉ በቅርቡ ከውጭ የተመለሱት የኦሮሞ ነጻነት ግንባር አመራር በኦሮሚያ ክልል የሚገኙ ታጣቂዎቻቸውን ትጥቅ ለማስፈታት አሻፈረኝ በማለታቸው ከኢትዮጵያ መንግስት ጋር እሰጥ አገባ ውስጥ ገብተዋል። ይህ DW ነው።